እና በቃ እኔ በእናትህ አጨቅጭቀኝ አጨቅጭቀኝ በእናትህ።
ስማ አንተ በጣም በጣም ባለጌ ነህ፣ አሰዳቢ።
ምን አደረኩ እንዴ? ምንድነው ሁልጊዜ ገንዘብ ካልተቀበልኩ ነው? አንዳንዴ እስቲ ሰው እለፍ፣ በእናትህ እለፍ። አንዳንዴ እኮ ይታለፋል።
ስራ እኮ ነው የወጣሁት።
እኔ ልዘርፍ ወጥተሃል አላልኩም። በእናትህ አውቃለሁ፣ ለስራ እንደምትወጣ አውቃለሁ።
ለዛች ለማትረባ ሴት ብለህ
ስማ፣ የማትረባ ሴት ማለት አትችልም። እሺ ሀኔ የማትረባ ሴት አይደለች።
ጭራሽ እኔ በሰራሁት ዲሽ ቤተሰቦቿን አትክፈሉ ምናምን ትላለህ።
ታውቃለህ ሀኔ እንደምወዳት ፋዘሯ ስለሆኑ ነው እኔ አትክፈሉ ምናምን ያልኩት እንጂ ሌላ ሰው ቢሆን እኔ አትክፈል።
ደስ ሳይላቸው ለምን ገደል አይገቡም? ለምን ጥንቅር ብሎ አይቀሩም? በቃ የኔ ጉዳይ አይደለም፣ ነገርኩህ አይደል? አጠገቧ አልደርስም ብለህ ምለህ ተገዝተውን ተሸንፈህ ትሄዳለህ።
ይቅርታ አትሳሳት። ለእሷ ብዬ አይደለም የተሸነፍኩት፣ ለፍቅር ነው።
ልጅቷ የምትገዛውን ዕቃ ከእሷ አልፎ የጓደኞቿን ጭምር እያሸከመች መንገድ ለመንገድ አሽከርክር አይደብርም?
ላርመ አሁንም ለእሷ ብዬ አይደለም እሺ የተሸከምኩት፣ ለፍቅር ስል ነው።
ስንት ጊዜ ነገር ገንዘብ እኮ ነው የምትፈልገው። የልጅቷ ዓላማ ገንዘብ ነው። ለምን አትረዳም? እድሜ ልክን ሴት አኩሪ ሆነህ ትቀራለህ። ስማ፣ ለእሷ አንተ ዮናስ ከምትሆን 100 ብር ብትሆንላት በደንብ ትጠቅማት ነበረ። እኔ እኮ ግርም የሚለኝ እንደዚህ የምትወድ ልጅ እያለች እቺ እንዲህ እያመነጫጨቀች ለምን እንደምትወዳት ነው ግራ የሚገባኝ።
እኔም እኮ እሱ ነው ግራ የሚገባኝ። ፍቅር እኮ እውር ነው የሚባለው እውነት ነው። አስበዋል። አሁን አሰለፈች ከዘገየ ጋር፣ እኔ ከሃኒ ጋር የማይገጥም ነገር። አሁን ራሱ ዲሽን አሰራውልሽ የቤታችሁን ዲሽ ምናምን ልላት ብደውላት ስልኳን አታነሳም። Serious ነው የምልህ አታነሳም። ከቅድም ጀምሮ ለራሷ ብዬ በቃ
እኔ ላጥባ፣ የምሬን ነው የምነግርህ። እስኪ እቺን ልጅ ተዋት በቃ ዮናስ please ተዋት። ለምን እሺ አትልም?
ስማ እውነት ይኸው ዳዊት ሙት ነው የምልህ፣ ዳዊት ሙት ይኸው ከፊትህ ያጥፋኝ ነው የምልህ። ከዚህ በኋላ አልደውልላትም። Serious የእውነቴን ነው የምልህ አልደውልም። በቃ አልደውልም፣ አልደውልም። እስቲ ታየኛለህ። የእውነት በቃ ለሴት ልጅ እንደዚህ ፊት ምን አለ? ከዚህ በኋላማ አላረገውም። ደወለች እንዴ?
ይህን ስልክ እንዳታነሳ ዝጋው።
ስልክማ እየጠራማ እንዴት አላነሳም?
አታስበውም እንዴ? ኧረ በእናትህ ዝጋው።
ምን ሆናል? ፍቅር አይደል እንዴ? ሃኒ እኮ ናት። እንዴት ነው የማላነሳው? ምን ማለት ነው?
ኧረ በእናትህ ዝጋው።
በእናትህ እንደዚህ አትበል። Hello hello፣ የኔ እመቤት፣ ወይ እየደወልኩ አስቸገርኩሽ አይደል? ኧረ እኔ እኮ ያው ችግር የለ አትከፍሉም ምናምን ብያቸው ኧረ ምንም አይደል፣ እውነት እኔ ምንም አይደል። እኔ እሰጠዋለሁ፣ ችግር ጓደኛ አይደል እንዴ? እኔ እሰጠዋለሁ፣ እኔ እከፍለዋለሁ። ያው አዎ፣ ያው እኮ እኔ እኮ ልክ ነው ስራልኝ ብዬው እኮ ነው። አዎ እንዴ የእናንተ ቤት ዲሽ ማለት እኮ የኔ ቤት ዲሽ ማለት ነው። Serious ደስ አለሽ? ይሰራል አይደል? ሁሉም ይቻላል። ኧረ እባክሽ አይ በጣም አሪፍ በቃ ችግር የለውም። እኔ take care አደርገዋለሁ። ሌላም ጊዜ ሲበላሽ እንደዚሁ እየመጣ በመቃ ለምን ቀን በቀን አይበላሽም? ቀን በቀን እየሄደ ያስተካክላል። ከፍየው እኮ ነው የሚሰራው። ከፍ ከፍ ገንዘቤ እኮ። እሺ ኧረ አንቺን ደስ ይበልሽ እንጂ። ቆይ እኔ የምልሽ አንገ ታውች እዚህ ያው ታውቂው የለ እሱ ለምን እራት ምናምን አንጋብዛትም እኮ ነው የሚለኝ። ይዘዋወርልኝ ብላለች። ይዘዋወርልኝ።
ይዙርብሽ በላት።
እያዞርን ነው የምንጋብዝሽ፣ እያዞርን ነው የምንጋብዝሽ ይላል።
ወይ ጉድ!
በጣም ምስኪን እኮ ነው። የሚገርምሽ ነገር ለምን ከሷ ጋር አትሆኑም፣ ከሷ ጋር ለምን አብራችሁ አታሳልፉም እያለ አዎ ሁሌ የሚመክረኝ እሱ ነው። እሺ እንዴት ነው ነገ አንገናኝ? እሺ ከነገ ወዲያስ? እሺ ከሳምንት በኋላስ አንገናኝ? Okay መቼም አይመቸኝም ያልሽው? Okay ዘጋሽው ዘጋሽው። Okay ዘጋችው ዘጋችው።
እሰይ እንኳንም ዘጋችብህ። አሁን ገንዘቤን ስጠኝ፣ ገንዘቤን ስጠኝ።
በቃ ዴቭ በእናትህ ከየትም ብዬ እሰጥሃለሁ። በቃ በእናትህ በቃ ስለምወዳት
አይመለከተኝም። ቶሎ ገንዘቡን እፈልጋለሁ።
በእናትህ አጨቅጭቀኝ። እሺ አሁን በቃ ገንዘብ እኔ የለኝም። በቃ ለዛ ነው ከአቅሜ በላይ። ያው የእሷ በዚህ ጋር አታይ
እንዴ ለአንተ ብዬ ነው እዛ ብሬን ትቼ የመጣሁት።
ቆይ ቆይ፣ ኧረ የሻምበል ቤት ባዶ ነው አይደል? አዎ ለ3 ቀን ለ4 ቀን ለምን አንድ ዳይስፖራ አለ ለምን አይመጣበትም?
ሰውየው ከልጃቸው ጋር ባህር ዳር ስለሄዱ ኃላፊነት ሰጥቶኝ ነው የሄዱት።
እኮ ለአንተ መሆኑ ነው አሪፍ። እንዴ ብር አይደል እንዴ የምትፈልገው? ቆይ ምንድን ነው የምትፈልገው? ገንዘብ ምንድን ነው? ብር? አዎ በቃ Cash የሚያመጣ ሰው።
እኔ ግን እንዳታቀያይመኝ በእናትህ።
የእውነት ነው፣ አላቀያየምም።
እርግጠኛ ነህ?
የሚገርም ዳይስፖራ ይዤ ልመጣለሁ። እንደውም ነጩን ላይ ይዤ ልመጣ እችላለሁ።
ከየት ነው የመጣው? ምን
ባጣ ባጣ የውጭ ዜጋ ባጣ ባጣ ቻይና ላጣ። እሺ።
በእናትሽ ጅብ እያላች
ድንጋይ የተጫነው ጣሳ ነበር የማስመስለው።
ምንድን ነው?
ይቺ እንደው ምን ትመስላለች? ይሄ ተንጠራርተው የጻፉት አንድ ቁጥር የመሰለች ደግሞ እኔ ነው እንዴ?
ምንድን ነው? ከሰፈር ሰው ጋር እሺ፣ ምንድን ነው?
ከሰፈር ሰው እቺ የሰፈራ ሰው ናት እንጂ ሰው ላይ ስር የምትል ሰፋሪ። እቺ ተንጠራርተው የጻፉት አንድ ቁጥር የመሰለች ደግሞ እኔ ላይ እኔ አሰለፈች ሰጥ አድርጋቸው ነኝ። እሺ እቺ ምናምን እንደው
ምንድን ነው ከነፌስታላቸው እያንጠለጠልክ የምታመጣው?
ነው እንዴ እኔ የማመጣው?
እሺ አስወጣልኝ። ምን እሺ እቺ ሴትዮ ነው ዲያስፖራ ብለህ እዚህ ይዛት ተመጣው? እጮዋለሁ ምን በል አትያዘኝ አፌን። አንበል ቤት የምላስ ሻለቃ ታመጣብኛለህ። ይህ እኮ በቃ ሁለተኛ ዓለም ጦርነት እዚህ ነው የሚጀምረው። አሳልፈኝ።
ኃይለኝነቷ ለአንተ አይደለም ለባሏ ነው። አታካብድ ዝም ብለህ። እቁብ ደርሷታል እና እቁብ ስላሸነፈች ችግር የለውም።
እቁብ ስማ፣ የእሷ እቁብ ለእኔ ማዕቀብ ነው። ምን ሆነሃል? ሴትዮ ሰማለች እኮ ማዕቀብ በደንብ ትስማ። አንድ ነገር እኔ ራሴ አንቄ ነው ማስወጣት።
በቃ ብር አይደል የምትፈልገው? አንተ ምን ብር ነው የምትፈልገው?
አልፈልግም። የዚህ ሴትዮ ብር ይቅርብኝ፣ አልፈልግም። በቃ አታስወጣትም?
በእናትህ።
እኔ ራሴ አስወጣታለሁ።
አትወጣም።
አሳልፈኝ።
ወይ
አሳልፈኝ።
በጣም ነው የሚገርም ነገር እኮ።
በሰላም ነው?
ኧረ ምን ሰላም አለ እንዴ? ጅብ ከማያውቁት ሀገር ሄደዋል። በስሜ ምግብ ቤት ሰይሙልኝ አላሉ። እቺ ደፋር ደፋር ናት እንጂ እቺ አሁላት ለነገሩ እቺ ጠራጊ እኔ ማን እንደሆንኩ አታውቅኝም አለ።
ማናት?
እቺ ናታ እዚህ እቺ ማናች? እቺ
ቀበሌው ጽዳቷ እኮ ነው።
አዎ እቺ ቀበሌያዊ። ለነገሩ እኔ ድሮም ቀበሌ አይስማማኝም። እቺ እንደው ሰራሁላት ጥርግ አድርጌ ነው የነገርኳት። ልኳ አስታጥቂያት ነው የመጣሁት በልኳ። Ready made ስድብ ታውቃለህ? Ready made ልክክ ነው። አንተ ታውቃለህ። Ready made በደንብ ነው የማውቀው። ከነ brand ኡ ነው ያስታጠቅኳት።
አሰለፈች ምንም እኮ አላለች። አካባቢው ይጽዳ ነው ያለችው።
እንደዛ ነው። ያው ለነገሩ አንተ አታውቅም። አንተ ጀርመንኛ አታውቅም። ምን ታውቃለህ? እቺ አሽሙረኛ የዘረ አሽሙረኛ ልጅ በአሽሙር እኔ አሽሙር አላውቅም። ደግሞ እሷን አላውቃትም። በእሷ አሽሙረኝነት አይደለም እንዴ እናቷ ከሴት ድሬ የተባረሩት? ደፋር ቆሻሻ አለችው።
አሃ እንዴ እንደዛ ነው እንዴ? እኔ እኮ አልገባኝም።
ደህና አድርጌ ነው የገላገልኳት። እሷ ቆሻሻ አይደል ያለችው፣ እኔ ደግሞ የቆሻሻ ገንዳ ብዬ ነው የመጣሁት። አታውቀኝም። ለነገሩ እናንተ ናችሁ ሰው የምታስንቁት። እኔ አሰለፈች ሰጥ አድርጋቸው ነጥ ይበሉ እንደሆንኩኝ ማንነቴን አስረግጣችሁ መናገር ነበረባችሁ።
እናደርገዋለን።
አዎ ታዲያ ማን እንደሆንኩ ማንም ማወቅ አለበት።
በየቤቱ እየሄድን አዎ ለነገሩ ልክ ሰጥ አደረጋቸው ልጅ ናት ምናምን እያለ ሁሉም መናገር አለብን።
አዎ
በየቤቱ እየተዘዋወርን እንነግራለን።
አዎ እንደ በየቤቱ፣ አዎ በየቤቱ እየሄድክ ዲሽ ትሰራ የለ እንዴ? ይሄንን ለመንገር ምን አቃተህ?
እሺ አይናገራለሁ።
ወደዛው ቻናሉ ላይ ያስገባና አንድ ላይ ሰዎች እንዲያውቁት ይደረግ።
እሺ
አዎ ደፋር።
አስገርምም ግን አሰለፈች ቆሻሻ ይጽዳ የሚለው አባባል ወደ ስድብ መለወጥ እንደሚቻል አንተ ከዚህ በፊት ታውቅ ነበር? ኧረ በፍፁም ምን አላውቅም። በቃ አሰለፈች ግን she did it, she did it።
ያ
አይ ጭንቅላቷ ይገርመኛል።
አንቺ እንኳን ከዘር ከዘራችን ነው።
ጭንቅላቷ በጣም ነው የሚገርመኝ።
የእውነት
አዎ ከዘር ይገርምሃል ወንድሜ፣ ሀገር ያወቀው ፀሐይ የሞቀው ጨረቃ ያደነቀው ዘራፊ
ዘራፊ አልገባኝም። ዘራፊ ስትይ አልገባኝም።
ዘራፊ ነው።
ማለት
አሁን የት እንዳለ ታውቃለህ? ለነገሩ አታውቅም።
ዘራፊ ከሆነማ እስር ቤት ነው።
ምን አታውቅም?
ኧረ አሰልፈሽ ምን
ደፋር ደፋር
ቆይ ተረጋጊ። ቆይ እሺ፣ አልገባንም እኮ ለዛ ነው አልገባ።
እሺ አሰልፍ
እንዴ!
ምንድን ነው?
የኔ ወንድም እኮ የታወቀ ቅኔ ዘራፊ ነው።
ለዛ ነው እንዴ?
አዎ
ቁጭ በይ በቃ። አንተ ደግሞ ሁልጊዜ በቃ በእናትህ ቅኔ ዘራፊና ዕቃ ዘራፊ ላይ እሺ፣ ከሰው ጋር አታጣለኝ በእናትህ።
ዘራፊ ዘራፊ ነው። እኔ ምን አውቃለሁ?
በቃ ተሳሳት። ቅኔ ዘራፊና ዕቃ ዘራፊ አትለይም። ይሄ MBC 4 MBC 5 ምናምን ጠይቂው። ይሄ
ይሄ ምን የሚያውቀው ምንም አያውቅም።
ከሰሃን ጋር እየዋለ ሰሃን ነው። ቀንም ቤት ውስጥ ምግብ ላይ ሰሃን ነው፣ ሰማይ ላይም ሰሃን ነው። ይሄ
ሰለፈች ደግሞ በቃ ይቅርታ አልኩሽ አይደል እንዴ?
ልትሆን ጭራሽ
አይ ምንም እኔ ዝም ብለሽ ትቆጫለሽ።
ደግሞ አንተ ዲሹን አስተካክለዋለሁ ብለኸኝ ለምንድን ነው የቀረው?
ተበላሸ እንዴ?
መች ሰርቶ ያውቃል? ልክ ስከፍተው እኔ የምወደው አንድ ፕሮግራም አለ አይደል? ይሄ ምንድን ነው ነፃ ትግል በእንግሊዘኛው ኧረ አፌ ላይ ነበር።
Wrestling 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 wrestling።
አፌ ላይ ማን ወሰደው? ኧረ ከነ ማስቀመጫው ነበር አፌ ላይ እየጠፋብኝ ግን ስከፍተው no ሴኔጋል no ሴኔጋል።
ባለፈውም እኮ ነግሬሻለሁ። በቃ ሴኔጋሉ ዝናብ ሲዘንብ እዚህ ኢትዮጵያ፣ አፍሪካ ሀገሮች ሌሎች ጋር ይቋረጣል አላልኩሽም? አንቺ ደግሞ ከነፃ ትግል ውጭ ሌላ ነገር አታይም። የእውነት አሁን አሰልፍ ምን ትማሪያለሽ? ምን ቁም ነገር አለ?
ምን ትማሪያለሽ? ጥበብ ነው ጥበብ ጥበብ ይፈሳል እኮ እዛ ላይ።
ምን አይነት ጥበብ?
አንተ የልብስ ጥበብ ነው የምታውቀው። ጥበብ ይፈሳል፣ የድብድብ ጥበብ፣ ቦክስ አሰነዛዘር።
ያ
አሁን ለእንደዚህ አይነት ጉንጭ ሌላ ቦክስ፣ ለዚህም ጉንጭ ቦክስ አለ።
ልክ ነሽ፣ ልክ ነሽ።
ይህ ዋንጫና ጡጫ መለየት አለብህ ስታቀብል። አሁን ዋንጫ እንደዚህ በሁለት እጅ፣ ጡጫ በአንድ እጅ
ነገርኩ ነገር
ያ
የሚያልፍበት ደግሞ ተሸካሚ የጡጫ ተሸካሚና ተጠቃሚ አለ።
አዎ አዎ
አሁን አንዳንዱ dimple ይሆንለታል።
ቦክሱ ማለት ነው።
አዎ ጡጫ ጥታ ስትመታው እንደው ጉንጩ የበዛ ከሆነ dimple ነው።
አይገርምሽም? እኛ እኮ ይኸውልሽ ከእውቀት ነፃ መሆን ችግሩ ይሄ ነው እኮ።
አዎ ከፍራንክም ነፃ ነው ለነገሩ። ጥሩ ጥሩ። እና እኔ በጥበብ ነው የምመታው ባለቤቴን። ይገርምሃል፣ ጥበብን ተከትዬ ነው በጥበብ።
ደስ ይላል።
እና ታዲያ አንዳንድ ቀን ዘገየ ዘገየ ፍቅሩ የዱላው ፍቅር እንዴት ይናፍቀዋል መሰለሽ።
ምስኪን እኮ ነሽ አንቺ። ከዛ
እኔ ግን የሚያናድደኝ ዘገየ የመከላከል ጥበብ የለውም። እኔ የመምታት ጥበቤን አሳድጌ ስመጣ እሱ የመከላከል ጥበቡን አንድ ቀን አያሳድግም።
ሽባ እኮ ነው ነበር።
ይሄ ባለፈው ነጠላ
የተንፏቀቀ ነው የመጣው። አዎ
ባለፈው የሆነ ነጠላ ጫማ አድርጎ እንደዛ በጀሱ ምን ማለት ነው?
ጫማ አድርጎ እሱ እንኳን የፍቅር ነው የፍቅር ለ Valentine Day እኮ ነው።
በጣም ይበዛል ለማለት ነው እንዴ?
አዎ ምስት ያስፈልገኛል ብሎ አዎ እንዲህ ደህና ደህና ነገር ታውቃለህ።
ወይኔ እኛ መቼ አወቅን? ግን አሰለፈ።
የዱላ ፍቅር
እሱማ ግድ ነው።
እንደው ሲቀርበት ውይ ሲያሳዝን አፈር በበላው በሞት ውይ አልቅሰሽ ሙቺ እኮ ነው የሚለኝ።
ሱስ እኮ ነው።
እንደው ጭብጥ ጉርምት ብሎ እንደው ጥግ ጋ እኮ ነው የሚቀመጠው።
ስላልተመታ እሱ ስላልተመታ
ታዲያስ አዎ እንደው እሱና ኳስ አንዳንዴ እኩል ይመስሉኛል። ኳስ ካልተመታች ደስ አይላትም አይደል?
ያ
ልክ እንደዛ በቃ እንደው ጥግ ላይ ኩርምት ጭብጥ ሲል አንድ ወር ሙሉ አየሁት እንዲሁ እንደተጨበጠ በቃ በሶ በለው በቃ በሶ የተጨበጠ በሶ በቃ።
የምትለው አንተ ልጅ ያማል እንዴ? አንተ እቺን ሴትዮ አስወጣልኝ። ሶስት ቀን እኮ ጭራሽ 3 ቀን። ያቺ ሴትዮ እኮ እቁብ እኮ ደርሷ ነው የመጣችው። አንተ ቢዝነስ አትሰራም እንዴ? ባዶ ቤት ተለቆልህ ቢዝነስ አትሰራም እንዴ? ቅድም ብር የለኝም ስትል ነበር አይደል እንዴ? ምንድን ነው የምትሰራው? የፈለገ ነገር ይረሳት በቃ አስወጣልኝ። ሰሞኑን ስራ የለም ቢዝነስ ስራ በዚህ ቤት በቃ ይኸውልህ ብር ታበድረናለች፣ እቁብ ደርሷታል። ለምንድን ነው እንዳስረዳ የምታደርገኝ? በእናትህ ስጨርስ ትወጣ በ peace። ማነው ማነው?
ደህና ዋላችሁ ልጆች፣ እንዴት ነው?
ሰላም።
ደህና ነው። እኔ የምለው ስማ፣ እቺ እብድ ሴትዮ ማነው አምጥቶ እዚህ ግቢ የሚያስበጠብጠው? አንተን እኮ ነው የማናግርህ።
እሱ ነው አስገባ።
አንተ እኔ አምጣ ቁልፉን፣ አምጣ ቁልፉን።
አረ ይኸውልህ ጋሻ አህመድ አንዴ ስሙኝ።
ጋሻ አንዴ
በቃ ሻምበል ቁልፉን ለእኔ ሰጥቶኝ ነው።
ስማ፣ አንተ እንዴት የትልቅ ሰው ግቢ፣ የተከበረ ሰው ግቢ እንዴት አምጥተህ ይህችን ሴትዮ ታስበጠብጣለህ?
ሻምበል
ሴትዮዋን ታውቃታለህ ወይ? መጀመሪያ ቁልፉን አምጣው፣ ቁልፉን አምጣው፣ ቁልፉን አምጣው።
እኔ አይደለም እኮ እንዴ። አረ ጋሻ አህመድ ሻምበል እኔ ነው ሻምበል እኮ ለእኔ ነው ኃላፊነቱን የሰጠኝ።
እና ኃላፊነቱን ቢሰጥ በቤት ነው እንጂ እቺ እኮ የተነቀለች ፈንጂ ማለት እኮ ነው። እዚህ ግቢ አንተ ታስበጠብጣለህ እንደ የትልቅ ሰው ቤት፣ የትልቅ የተከበረ
ይቅርታ ጋሻ
እኔ አይደለም እኮ ያመጣኋት።
በደንብ ታስወጣ እኮ ነው።
ጋሻ ምን መሰሎት?
ለውሱ
ይኸውልዎት ጋሻ አህመድ ሴትዮዋ ቤቷን እያጸዳች ነው። ስለዚህ ሰብአዊነት ተሰምቶ ነው። የት ትረፍ ታዲያ?
አንተ ዝም በል፣ አንተ ዝም በል። አንተ ነህ ልጁን የምታበላሸው።
ነግሬሃለሁኝ። እኔ እንዴ ሰብአዊነት አለ እንዴ? እቤትህ ነው ሰብአዊነት እንጂ ሰው ቤት ውስጥ ነው እንዴ? ስማ፣ ካስወጣ ከሆነ አስወጣ።
እሺ
ነግሬሃለሁ። የምታስወጣ ከሆነ አስወጣ። እንዲያውም ቆይ ልቀቅን፣ ያስወጣታለሁ።
ኧረ ጋሽ አህመድ ደስ አይልም። ምንድን ነው
እሺ ጋሽ ይኸውልህ፣ ትሰማለህ? ካገኘኋት እኔ እነግረዋለሁ እያልኩ ካስወጣ ከሆነ አስወጣ።
እሺ
ልቀቅ!
ጋሽ አህመድ
ነግሬያችኋለሁ። ነግሬ አውጧት፣ አስወጧት።
እንዴ እኔ እኮ ራሴ አምጥቼ ውጪ ብላት አያሳምንም። ይደብራል። ሌላ ነገር አስቤ ነው የሚመስለው። በቃ ገንዘቡ የሚቅርብን አስወጣት። እሺ እኔ ምስኪኑ ልሂድ፣ ትድፈር፣ ምንም አይደለም ትድፈር። የሚለው እውነቷን እንደወጣ ቀረ ተብሎ ቢለቀስልኝ ምንም እኮ አይቀርብኝም። ከሻምበል ጭቅጭቅ ከዚህ ቤት ከመባረር ብትገለኝ ይሻለኛል። ኧረ በእናትህ አንድ ነገር በላት። እንዲህ ምንድን ነው ከቢላ ጋር ያላት ፍቅር? እንደ አንተ እኮ ደፋር ነህ። Serious በጣም ነው የምትፈራ። የእውነት ነው የምልህ፣ ከእኔ ይልቅ አንተን ትፈራ። ኑዛዜን ለማንም ሳልናገር ልግባ። እናቴን ግን አልፈራም። እሺ አደራ። እሺ ሰላም ነሽ?
እንዴት ነህ?
እንዴት ነው አሰለፈች?
አለሁልህ።
ሰላም አለ።
ሰላም ነው። ምን ነው እንዴ? ምን ነው አበዛ? ሌላ ጊዜ ምላስ አምባሳደር አልነበርክ እንዴ? ሄዶ አንቺ ተቀመጥ። ምን ሆነሃል? ትናገር እንደሆነ ተናገር። እኔ ስራ ላይ ነኝ እንዴ። ደግሞ ይሄ ዘይቱ ምናምን ያለበትን ቦታ አሳየኝ። አንድ ጊዜ አምጣው። ዘይቱን አጣሁት፣ ይሄን አገኘሁ። አዎ ደግሞ ይሄ የማይረባ ዘይት ምናምን አትጠቀሙ። ደህናውን ዘይት እየመረጣችሁ ግዙ። በርበሬያችሁም ልክ አይደለም ሳሸተው። ቁጭ በል ያው ነው ወንበሩ ተቀመጥ። ማራ ተረጋጋና ቁጭ በል። ምን ሆንክ እንዴ? እንግዳ ሲያፍር ባለቤቱን ይጋብዛል አሉ። ይሄ እንግዲህ ስራዬን ልስራበት። ትናገር እንደሆነ ተናገር፣ የማትናገር ከሆነ ወይ ስራዬን ልስራበት ወይ ውጣ። ጥርግ በል። ቆይ ቆይ ቆይ፣ ይኸውልህ የሰው ልጅ በልቡ ያሰበውን ደጅ ለደጅ ከማውራት ይልቅ በቀጥታ መናገር አለበት፣ ለባለቤቱ ማለት ነው። ችግር ካለ በግልጽነት እንነጋገር። ዋናው ደግሞ እዚህ ጋር የሆነ ነገር ነው የሄደው። ስትንሾካሾኩ የተወሰነ ሰምቻለሁ እኮ።
አይ ማንም የለም።
ለምንድን ነው ንገረው ታዲያ ንገረኝ።
ኧረ
የምን መቆላለፍ ነው? ተቆላለፍክ እኮ ጨርሰህ። እንዲህ ነችና አሰለፈች ሰጣርጋቸው። ኧረ እንደው ጉድ እኮ ነው። በጣም ጉድ እኮ የሚገርም ነገር እኮ ነው።
ቆይ ምንድን ነው የምትርበተበተው?
ንቋ ምንድን ነው የሚያርበተብት? ምን የሚያርበተብት ነገር ነው? አንተ አዎ እኔ በደንብ ሳይኮሎጂ በደንብ ማክሴት ነኝ።
እንዴ ይሄንን መመች ትረክባለህ
እሺ በደንብ አድርጌ ሁሉ ነገር የሚገባኝ ሰው ነኝ። እኔ ደግሞ እኔ ጥገኛ አይደለሁኝም። እዚህ ቤት ስመጣ እኔ ጥገኛ አይደለሁኝም። እንደዛ ጓደኛችሁ እኔ ተጠግቼ አይደለም የምመጣው። እንደዘገየ ገንዘቤን cash በ cash ከፍዬ ልከፍልህ ተነጋግረን ነው አይደለም እንዴ? ማንም መጥቶ እኔ ላይ ማቅራራትም ሆነ መንሾካሾክ አሰለፈች እንደዚህ አይነት ነገር አትወድም።
አይደለም
የምንድን ነው እንደዚህ የሚያንዘፈዝፍህ ከእግር ጥፍር እስከ ራስ ፀጉር ድረስ? ነገር እስቲ ቆይ ንገረኝ፣ ምንድን ነው ችግር? ምንድን ነው? ፍቅር ይዞሃል እንዴ? ባናርፍ እናጣምዳለን አለች። አበሩ መቷል እኮ ከኔ ካሰለፈች ሰጥ አድርጋቸው ፍቅር ይዞኛል ብለህ የምታስብ ከሆነ ንቃኛ ተደፋፍረናል ማለት ነው። ጓደኛ ዘገየ ነው። ስንት ጊዜ ጓደኛ ስንት ነገር አሳለፋችሁ።
ኧረ እኔ
ምንም እልል ባለ ሰርግ ባንጋባም ምንም በየጊዜው ጨርቁን እያንጠለጠለ እናንተ ጋር ቢገባም ትዳር ነው፣ የተከበረ ትዳር ነው። እኔ አሰለፈች ሰጥ አድርጋቸው ደግሞ እንደማንም ጥገኛ እንዳልመስልህ ገንዘቤን መዥረጥ አድርጌ cash ኤን ከፍዬ ነው እዚህ እየኖርኩ ያለሁት። አዎ ድፍረት እንዴ! ግዛኝ ግዛኝ ብለው ልሸጠኝ አስማማኝ አሉ እንዴ! ደግሞ እኔ አጭር ጊዜ ነው እዚህ ቤት ውስጥ የምቀመጠው።
እኔ እንኳን ፍቅር የእውነቴን ነው የምልሽ ኤሌክትሪክ ይዞኛል።
ታዲያ እንደዚህ ምንድን ነው ወባ እንደያዘው ሰው እንዲህ የሚያንዘፈዝፍ? ይኸው የዓይን ቅንድብ ሁሉ እኮ ነው የሚንቀጠቀጠው። አይተኸዋል እራስህ እንዴ? ወይ ታመሃል፣ ሄደህ ተመርመር። አይ ጤነኝነት አይመስለኝም። ቆይ እሺ ምን ልትነግረኝ ነው የመጣኸው? ንገረኝ እስኪ። ቆይ ምንድን ነው የምትነግረኝ ነገር ካለ ንገረኝ እስኪ።
አይ ልሂድ ልልሽ ነው።
አሃ ልትሄድ እዚህ ቤት ውስጥ እኔን አስፈቅደህ?
ትንሽ የጀመርኩት ነገር አለ። ልሂድ
አዎ ሂድ ሂድ
በቃ ልሂድ።
ሂድ ሂድ ነው መንገድ አዎ ሂድ፣ መንገዱን ጨርቅ ያድርግልህ።
እሺ በቃ አንቺ ግን ደህና ነሽ አይደል?
ሂድ ሂድ። ተናገርኩ እንዴ።
እሺ ቻው ቻው።
ደግሞ ከመሄድ በፊት ንገረው ለዛ ለጓደኛ፣ እሱ ነው ስንት ብሎ ይሄ በአፉ ጤፍ ይቆላል ስንት ነገር ብሎኝ ይዞኝ የመጣው እሱ ነው። ይምጣት ደግሞ እንደማለቀው ነገር ይሄ ሰለንዳሚስ። አዎ አደባየዋለሁ ደግሞ ንገር፣ ይሄን ንገርልኝ እሺ። ምን ብሎ እንዳመጣኝ እኔ ነኝ የማውቀው። ወይ አሰለፈች እንዲህ ሆኜ ልቅር ነው።
ነገርኩት።
ራሱ ምናምን መጥቶ ውጪ በለኝ አንተ ምን አገባ ምናምን ብላ በስመ አብ እሪን ያለችብኝ።
ራሱ እንዳስገባኝ።
በጣም የሚገርም ነገር አሪፍ አመለካከት ላይ ያላት ላንተ አንተ ምን አገባ ምን ቤት ነህ ምናምን ብላ ቀውጦ እኔ እንደውም መጀመሪያ መሄድ የለብኝም ነበር፣ አንተ ነበር መሄድ የነበረብህ።
እኔ በቃ ችግር እንደዛ ካለች take care አደርገዋለሁ።
ግን አንድ የምነግርህ ነገር እንደሆነ ታውቃለህ፣ በጣም አሪፍ ስሜት አላት ላንተ፣ ታከብርሃለች።
ያ ብዙ ሰው እኮ ነው ነገሩ። እኔ ያው አለባበሴ ምናምን cool ስለሆንኩ
እኔ ተዋረድኩ ዝም ብዬ ሄጄ በስመ አብ አደራሽ
ችግር በቃ እኔ እሷ እኔን ነው አይደል ያለችኝ? እሱ ይምጣ፣ እሱ ያስወጣኝ።
እሱ ራሱ ያስወጣኝ አለች። እንደውም
አይ በጣም ነው የምታከብረኝ። በነገራችን ላይ
I think ፍርፍር ምናምን እየሰራች ነው መሰለኝ ከትፋ ነበረ።
okay
አንተን ነው የምትጠብቅ መሰለኝ።
በልቼ በዛው አስወጣታለሁ።
በቃ ብሉና ያ
በልቼ በዛው አስወጣታለሁ። አዎ ብላ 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 ትበላለህ። ደፋር።
ገና ምኑን አይተህ ይሄ ፕሮቫ ነው። እሺ አንተ ምናምንቴ ደግሞ
ስማ ቆይ ግን ዘገየ ምን ነክቶት ነው አሰለፈችን ያገባው? አሁን ሴት ጠፍቶ ነው እንደዚች አይነት ኃይለኛ ሴት ያገባው?
ይኸውልህ አንተ አልገባም እንደሆነ ልንገርህ፣ ወንዶች እኮ እንዳለ ኃይለኛ ሴት ነው የሚወዱት። አሁን ለምሳሌ ይህች አሰለፈች የምትባል
አሰለፈች ምን አልከው? እስኪ ንገረው።
ይኸውልሽ አሰለፈች ቦንድ አሰለፈች ለምን አትገዛም?
ቦንድ ገዝታለች አልገዛችም?
ገዝታለች አልገዛችም በሚለው እየተወያዩ
እኔ አሰለፈች ቦንድ ገዝታለች፣ እሱ ደግሞ አልገዛችም እያለ ነው። እንደዛ
አንተ ገዝታለች አልክ፣ እሱ አልገዛችም።
እኔ ገዝታለች እያልኩኝ እሱ ደግሞ አልገዛችም።
እኔ መሀል ላይ ነኝ።
የት ያውቀኛል?
ልትገዛም ልትገዛ ትችላለች።
አዎ እዛ በአንድ ገዝቼ ሳሰራ ነው የሚያውቀው።
በጣም ንቆሽ እኮ ነው።
አዎ
በጣም
አልገዛችም አልክ። አይ ድፍረት፣ አቤት ድፍረት፣ አቤት ድፍረት! እንደው እንዴት ደፍረኝ እንዲሁ አቤት አንተ ኃላፊነቱ የተወሰነ የግድ ደፋሪ መባል አለበት። እንደው ሰው አናት ላይ ፊት፣ ሰው ጣራ ላይ ፊት፣ ሰው ጣራ ላይ ፊት ማለት ይሄ ለዲሽ መስራት ጥሩ ነው። ሰው አናት ላይ ፊት ማለት ግን ብዙ አይቻልም። በሉ ብሉ፣ እኔ እንደናንተ አይደለም። ብሉ እናንተ ሰው ማማት ነው የምትችሉት። አቤት የሰው ስጋ ስትበሉ አቤት! ሐሜት በባት ቢሆን እናንተ ነበራችሁ አንደኛ የምትቀጠሱ። አይ አርጎ ማለት ነው። ሐሜት በባት ቢሆን ኢትዮጵያ ያዋጣት ነበር እኮ እዚህ ቤት ውስጥ በደንብ ያዋጣት ነበር።
ኧረ እኛ ስልክ እሺ
ምድረ ሐሜት
አንተ አትበላም እንዴ? እባክህ አልበላም። እሷ የሰራችውን አልበላም።
ስጋ ፍትፍት እኮ ነው። ኧረ መረቅ ፍትፍት እጁ ደግሞ
ፍትፍት ነው እንዴ?
ኧረ መረቅ አልበላም አልበላም አላልክም
እንዴ? አምጣው፣ ብቻዬን ነው የምበላው።
አትበላም እንዴ? ብቻ
ብቻዬን ነው የምበላው። በእናትህ አምጣው።
አንተ ሁልጊዜ እንደ ግብጽ ብቻዬን ልብላ ነው እንዴ የምትለው? እኔ ስንት ዓመት ሙሉ የቤት ተመልካች እኮ ሆንኩኝ። ትበላ
ይኸው እሺ፣ በቃ እንደ ሱዳን ተካፍለን እንብላ።
በቃ እንደዛ ነው የሚባለው።
እሺ
ብላ ጉረስ ቀስ ቀስ በል እንዴ።
ምን
ያ በቃ ይሄንን ካደረግንማ በቃ
ተኛውን በቃ እንደታመመ ሆነላሽ ነው። ኧረ በእናትህ እንደታመመ ተኛ በቃ። አፍንክኝ እኮ አንተ ምንድን ነው?
አፍነናል እኮ already kidnap ነው እኮ ያደረገችን። በቃ እንደታመመ ሰው act ከዛማ አልጋ ያዝ ብዬ ወደ ሆስፒታል እንድትሄድ አደርጋለሁ።
ከዛስ? ከዛስ?
ከዛማ አልጋ እናስይዛለን።
ከዛስ?
ከዛማ የቤቱ ቁልፍ በእጃችን ገባ ማለት ነው።
ከዛስ?
ከዛማ በቃ ያው ከዛ ነው በቃ ታማል። በቃ አሁን ተኛ። እሺ
ከዛስ?
ታማሃል። በቃ አሁን ታማሃል። እሺ ምን ሆናል?
ታምሜያለሁ።
ምን ሆናል?
ታምሜያለሁ።
ምን ሆናል?
ታምሜያለሁ።
ምን ሆናል?
ታምሜያለሁ።
በቃ ታማሃል። በቃ ይዣት እመጣለሁ። ጉዴ ነው ጉዴ ነው ጉዴ ነው። እኮ በጣም እኮ የሚያሳዝን ይኸው እጁን ይኸው እጁን
ወንድሜ ምንድን ነው? የቅልጥው ብሎ የለ እንዴ?
እጅ መና
ጣራ ላይ አይደል? የጣራ መጋኛ ነው ብያለሁ እኮ።
ኧረ ይኸው እግሩን አታይም እንዴ? እንደዚህ ካልሽ ቆይ ዞር በይ ዞር ይኸው ይኸው ነይ እይ እይ አሁን ይሄ
እስቲ ፊቱን ግለጸው። ቆይ
እነዚህ የሮጡ እግሮች
እንዴት ነው ትኩስ ያቃጥላል። እሱ እንኳን ከዋለበት ፀሐዩም ራሱ ነው ከፀሐዩ አንፃር።
በቃ አሁን አሰለፍሽ ምን እናደርጋለን መሰለሽ? በቃ አሁን ሆስፒታል በዛው ይዘነው እንሂድና
እንዴ ለመጋኛ ሆስፒታል ምን ያደርጋል?
እንዴ?
ይሄ እኮ መጋኛ አይደል? ያለ መጋኛ
ኧረ መጋኛ ምናምን የሚባል ነገር በዚህ ዘመን የለም፣ ቀርቷል።
ግን እንደው ግርም የሚለኝ ነገር ምን እንደሆነ ታውቃለህ? እንደው እርስ በርስ መመታታታቸው
ምንድን ነው የሚለው? የሆነ እኮ የሆነ የሚለው ስሜት የሆነ ስሜት አለው።
ቆይ እንዴት ነው ስሜቱ? እስቲ ንገረኝ፣ እንዴት ነው ስሜቱ?
ትውጣ ትውጣ ይለኛል። ትውጣ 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 ይለኛል።
ልውጣ ልውጣ ነው ትውጣ ትውጣ። እሺ አዎ ፍርልፈላው እንደው ምን ተዘረጋ?
አያሳዝንም? ይኸውልሽ በቃ ሆስፒታል መሄድ ነው የሚያዋጣው።
ያንን ሁሉ ቻናል እንዳልዘረጋ አንተ እንዲህ ትዘረጋ። አይ የኔ የዲሽ ጀግና፣ የዲሹ ጀግና፣ የዲሹ ጀግና፣ የዲሹ ጀግና ተዘረጋ። አየሄዱ እኮ አያጣም። ይኸውልህ አሁን ቆይ አሁን እኔ አይ ቆይ ቆይ ዝም በል።
አይ ሆስፒታል መሄድ አለብን።
ለመፍትሄ አይደል እንዴ ያመጣ?
ሁላችንም ከዚህ ቤት ውልቅ ብለን አዎ ቤርጋ ይዘን እዛው ማስታመም ያለበትን ማስታመም አዎ ሆስፒታል ይዘን ሄደን አዎ ማስታመም ያለበትም እዛው ያስታምማል።
ሆስፒታል ይዘነው መሄድ አለብን። እዛው ይታከም። ሆስፒታል አዎ
ወደ ህይወቱ መመለስ ያለበትም ወደ ህይወቱ ይመለሳል። በቃ ማለት
ይኸውልህ እኔ ሄጃለሁ። ቆይ
በቃ መሄድ ነው ያለብን። ልክ ነሽ።
መፍትሄውን ስለማውቀው እኔ ሄጃለሁ።
እሺ እሺ አሰለፍዬ እሺ የእኔ እናት
ሄጃለሁ። ሄጃለሁ። መፍትሄውን አውቀዋለሁ።
ሚዲያ ቀላል ሰው አድርገኛል እኮ MBC 4 ላይ ነው ያየሁት። ኧረ እባክህ እንዴ አንድ ተከታታይ ፊልም ላይ እንዴት ነው ያዋጣል?
መስሏቸዋል እንዴ? እንዴት እንዳለ እያየሁ የኖርኩ ሰው ነኝ። አሁን መጋኛው ለየት ያለ ነው መጋኛው። ይሄ እንደውም የቻይናው መጋኛ ሳይሆን አይቀርም። ከቻይናው የቻይናው እሱማ ልማታዊ ነው።
መንገድ የሚሰራው
እሱ እንደኔ ልማታዊ። እኔ አሁን ልማታዊ ሐኪም ነኝ። እኔ አሁን አፈግሬሳ አርማጉሳ ከተገኘም ዳጉሳ ሁሉን ይዤ የምመጣ ነው። እኔ አሁን ባህላዊና ልማታዊ ሐኪም ማለት ነው።
በሰለጠነ ዘመን እንደዚህ ቅጠላ ቅጠል ይዘሽ
እንዴ ሰጠው መድኃኒት እንዴ አሁን ፈቱን ነው የምሰጠው። ቀጥታ ቀጥታ
እንዴ
ትሮጣለህ እኮ ጣራ ላይ መጋኛ አላልኩም? ቀጥ አለ። ብድግ ብሎ ነው ሄደው። መንቀሳቀስ እግሩን ይዞታል አላልክም እንዴ? እጁንም ይዞታል ታስሯል ብለኸኛል እኮ አጥልም አንድ ላይ ታግቷል ነው ያልከው እኮ። ተረጋ እኮ ብድግ።
እንኪያስ ስማ፣ ከአሁን በኋላችን ሴትዮ ቀጥቅጠን ነው የምናስወጣት።
አሪፍ ሀሳብ ነው።
በቃ ና ተከተለኝ።
Serious አሪፍ ሀሳብ ነው።
በዚህ ዱላ ጨፍጭፈናት ነው የምናስወጣው። እሺ ና ተከተለኝ።
እንደዚህ ረግጬ ማለት ነው። በዚህ ዱላ እንጨቀጭቃታለን። አቀኛለህ
ያ አውቃለሁ ዮናስ
ይበቃናል።
በላት ወጣት ነይ ነይ ውጭ በላት፣ ነይ ውጭ በላት።
ትምጣ ነው
አላበዛችሁም እንዴ? አበዛችሁ።
የእኛ ቤት ጀበና ቡና ማያፈላ አለች አበሩ። እንደ እውነቷ ነው እንዴ። የእኛ ክቡር ዘበኞች ይህ የምን ዱላ ነው?
ኧረ እንጂ ምን ዱላ አለ
ምን
እንትን
ሌላ ምንድን ነው እኮ ተናገር።
ወያው ወያው ልጨፍርልሽ።
ሊጨፍሩ ለእኔ ለእኔ ላሰለፈች ጨፍሮ ቀጥሉ።
አዎ። አዎ። አዎ።
ሆያ ሆያ ሆያችሁ በደንብ ቀጥሉት። እሺ ኑሯችሁም ድሮ ሆያ ሆዬ ነበር። እንዲህ በዱላ ይዛችሁ በይፋ ባታወጡት ሆያ ሆዬ ናችሁ እናንተ። ሆያ ሆዬ አይደል የምትሉባት ቤቱ ሰው ልኑርበት በሰላም ልኑርበት ስላለ አይደል እንዲህ ብትሆኑት እንዴ? ጨፍሩ ሆያ ሆያችሁን። ይኸውልህ አንተ ሰለንዳ ቢስ ዝም የምልህ መስሏል። እኔ ያሰለፈች ሰጥ አድርጋቸው ነው። እንኳን ንብረቴን የሰው ንብረት አስመልሳለሁ። እሺ አሁን ነው ሁሉ የመጣው ድሮም ለ3 ቀን ለ3 ቀንማ አልተቻለም።
ደስ ደስ ይላል፣ ደስ ይላል። እንኳን እጅ
አዎ እንዴ 3 ቀን 3 ቀን ገንዘቤን ለዛውም ሆጭ አድርጌ ብሬን በቃ መጣ ወይ አፍንጫህን ይዤ ወይ እንደለመድከው አፍንጫህን ብዬ ነው። እሺ አዎ ወይ አቤት ይህ ሰው አይመስልም እንዲህ ሲያዩት ነው እንድታዘጋጁ።
አመጣለሁ።
እንጂ ቤሌ ማይላ
አመጣለሁ።
ቅጥል እንዳደረገች እንኳንም ወጣች።
ፊት አልቃ
እግዚአብሔር
እኔን እኮ ነው እንደዚህ ምናምን ስል አይቷልሽ ዱላው ገብቷል። እዚህ serious ነው የምልህ። እንደዚህ አይ contact ኣችን እና በጣም ነው የፈራችኝ ገና።
እኔ በቃ ስማ፣
እኔ ለምንድን ነው ሰው የሚፈራኝ?
የመጨረሻ ነው ደስ ያለ እንኳን ወጣች። ዘላለ ዘገየ ይሻላል ከተች አንደኛው ዘገየ ይሻላል ያልተማረው በ2 ወር የሚለግሰው
አንተ ምን ነው መጣችን?
ምንድን ነው? ብር በጣም ስትል ነበር።
ምንድን ነው ብር?
እንዴ አንተ ብር ተቀብላል እንዴ?
አዎ፣ ግን ያው ሀኒን መንገድ ላይ አግኝቻት ባለፈው አንተ ጋር ስመጣ ማለት ነው ሰጠኋት። ልክ እንዳይደብር ብዬ አልነገርኩም።
ምን
መንገድ ላይ ለሀኒ ሰጥቻታለሁ አልኩ።
ከሰው ሰው ጋር ጣልተኝ ለሃኒ ሰጠው ትለኛለህ?
አዎ
አልሰማም። አንተ ሴት አኩሪ ነህ።
አዎ
ቆይ አንተ ልጅ እቺ ልጅ ምንድን ነው ያስነካች? ያማል።
አዎ
ዝም ብለህ አዎ ትለኛለህ እንዴ?
አዎ። ለእርሶ የዛሬው ምርጥ ተዋናይ ማን ነው? ቀድመው ምላሽ ለሰጡ ሶስት ተመልካቾች የ100 ብር የሞባይል ካርድ እንሞላለን።
በአጭር የመልእክት ጽሑፍ A ወይም B ወይም C ብለው 8085 ላይ መልስዎን ይላኩ።